ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ ኢትዮ AI Insight በሰላም መጣችሁ። በኃይሉ ነኝ። በዛሬው ፕሮግራም የምንመለከተው Qwen 2.5 Max የተባለውን አዲሱን የ AI ሞዴል ነው። ይህ ሞዴል ምንድን ነው? እሱ ምን አይነት ስራ ይሰራል? ማን የለቀቀው? የሚሉ ነገሮችን እንመለከታለን። ከዛ ውጭ ደግሞ በተግባር prompt ኦች እየሰጠን የሚሰራቸውን ስራዎች አብረን test እናደርጋለን ማለት ነው። እንግዲህ ከኔ ጋር አብራችሁ test ማድረግ ከፈለጋችሁ በቴሌግራም ገጻችን ላይ የተቀመጡ prompt ኦች አሉ። እነኛ prompt ኦች ወስዳችሁ እኔ የምሰራውን ነገር አብራችሁ መስራት ትችላላችሁ ማለት ነው። እንግዲህ Qwen 2.5 ማን የሰራው የሚለውን ነገር ስንመለከት develop የተደረገው በአሊባባው Cloud Group ነው። እንግዲህ አሊባባ ቢዝነሶች እጅግ በጣም የታወቀ ነው። የ cloud group ኣቸውም እንደዚህ የታወቀ ነው። አሁን ደግሞ የተለያዩ የ AI ሞዴሎችን እየለቀቁ ነው ያሉት። ከለቀቁት ሞዴሎች ውስጥ ይሄኛው ሞዴል እንግዲህ እጅግ በጣም powerful ሞዴሉ ነው ማለት ነው። እንግዲህ ይሄ የተለቀቀው በቻይኖቹ አዲስ ዓመት ላይ ነው። እንግዲህ የ AI ፉክክር በጣም እየበዛ ነው ያለው። የ AI ፉክክር ከዚህ በፊት የነበረው በአሜሪካ company ዎች መካከል ነበረ። ከዛ እንግዲህ ከአሜሪካ company ዎች ቀጥሎ ደግሞ የአሜሪካ company ዎች ከቻይና company ዎች ጋር እየተወዳደሩ ነው። አሁን ደግሞ የቻይና company ዎች እርስ በርሳቸው መወዳደር መጀመራቸውን እንግዲህ እያየን ነው፣ በግልጽ እያየን ነው ማለት ነው። ከዚህ በፊት DeepSeek ያወጣው ሞዴል ነበረ፣ እሱን ተመልክተናል በቻናላችን። አሁን ደግሞ ይሄ አሊባባ Cloud Group ደግሞ ያወጣውን Qwen 2.5 Max ዛሬ እንመለከታለን። ያም ሆነ ይህ እንግዲህ ይህ ሞዴል ከሌሎቹ ጋር ሲነጻጸር ምን ይመስላል የሚለውን ነገር በ screen ላይ እንደምትመለከቱት በተወሰኑ area ዎች ላይ የተሻለ perform አድርጓል ማለት ነው። የቀይ graph የሚያሳየው የ Qwen 2.5 Max ን performance ነው ማለት ነው የሚለውን እንግዲህ እዛ ጋር መመልከት ይቻላል ማለት ነው። እንግዲህ ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። እንደዚሁም ደግሞ comment ካላችሁ comment አድርጉ። Qwen 2.5 Max እስኪ በተግባር ደግሞ ምን አይነት አቅሞች አሉት የሚለውን ነገር አብረን እንመለከታለን ማለት ነው። መጀመሪያ የምንመለከተው interface ኡን ነው። Interface ኡ እንደምትመለከቱት ይሄን ይመስላል። Link አስቀምጥላችኋለሁ ቪዲዮ በታች፣ እዛ link ላይ ሄዳችሁ access ማድረግ ትችላላችሁ። Qwen Chat ላይ ነው access የምታደርጉት። Qwen 2.5 Max ሞዴል interface ኡ እንደዚህ ይመስላል። Qwen Chat ላይ ነው ያለው። እዚህ ጋር click ስታደርጉ ብዙ ሞዴሎች አሉ። እንግዲህ ከዚህ በፊት የአሊባባ Cloud Group የለቀቃቸው ብዙ ሞዴሎች አሉ። እነኚህ ሞዴሎች እዚህ ጋር ተዘርዝረዋል። በጣም powerful ሞዴሉ ግን the most powerful language model family ውስጥ ማለት ነው Qwen 2.5 Max ነው ማለት ነው። ስለዚህ interface ኣቸው ይሄንን ይመስላል። እዚህ ጋር search ያደረጋችኋቸው chat ኦች እዚህ ጋር ነው appear የሚያደርጉት እንደ አብዛኞቹ large language ሞዴሎች ማለት ነው። ስለዚህ setup ኡን መቀየር ከፈለጋችሁ ወይም ደግሞ interface ኡን እንትን ማድረግ ከፈለጋችሁ እዚህ ጋር ትመጡና setting ላይ ትገባላችሁ። እንግዲህ setting ላይ መታችሁ እዚህ ጋር theme ኡን መቀየር ከፈለጋችሁ ይኸው እዚህ ጋር መቀያየር ትችላላችሁ ማለት ነው እንደዚህ። ነገር ግን system is fine ለእኔ፣ ስለዚህ እንደዛ ማድረግ እንችላለን። ከዛ ውጭ እዚህ ጋር interface ላይ መታችሁ click ስታደርጉ ብዙ መጨመር የምትችሏቸው ነገሮች አሉ። UI ውን user interface ኡን መቀያየር ትችላላችሁ። እዚህ ጋር ለምሳሌ ይሄን እዚህ ጋር የምትመለከቱትን እዚህ ጋር enable እና disable በማድረግ ማለት ነው። እኔ ሁሉንም enable አድርጌያቸዋለሁ እዚህ ጋር። ከዛ ውጭ የ chat ኡን ደግሞ እንትን መቀየር ከፈለጋችሁ እዚህ ጋር ይኸው እንደምትመለከቱት እነኛ ያሉላችሁ እዚህ ጋር ማለት ነው። ስለዚህ እነዚህንም እዚህ ጋር enable እና disable ማድረግ ትችላላችሁ እንደፈለጋችሁ ማለት ነው። እንግዲህ ይሄን ይመስላል። ከዛ ውጭ ሞዴሎቹን ቅድም አይተን እነኚህ ናቸው። አሁን የምንጠቀምበት ሞዴል Qwen 2.5 Max በጣም powerful ሞዴል እንደሆነ ቅድም ተናግረናል። ይህ ሞዴል እንግዲህ ምን ላይ ለምን አገልግሎት የተሻለ ይሆናል የሚለውን ነገር ስንመለከት በጣም complex የሚባሉ reasoning ኦችን እንደዚሁም ደግሞ instruction የሚያስፈልጋቸውን የተለያዩ ስራዎች፣ maths፣ እንደዚሁም coding እና ደግሞ role playing እና የፈጠራ ስራዎች ላይ እጅግ በጣም performance ኡ ጥሩ እንደሆነ እዚህ ጋር አስቀምጧል ማለት ነው ከሌሎች ሞዴል ሲነጻጸር። ነገር ግን ሌሎችም ስራዎች እንዳሉት እዚህ ጋር መመልከት እንችላለን ማለት ነው። Maximum context length ኡን እንግዲህ እዚህ ጋር ከ32,000 token በላይ ነው። እንደዚህም ደግሞ የ generate የሚያደርገው መጠን ደግሞ ስንመለከት ከ8192 token በላይ ነው ማለት ነው። Which is good። Modality ው text ነው። እንግዲህ ከዛ ውጪ ሌሎች ሞዴሎች አሉ፣ እዚህ ጋር የፈለጋችሁትን test ማድረግ ትችላላችሁ። ነገር ግን Qwen 2.5 Max powerful ሞዴል ነው ማለት ነው። ከዛ ውጭ እዚህ ጋር የ chat ኣችሁን እንትን ማድረግ ትችላላችሁ። ከፈለጋችሁ import ማድረግ፣ ኤክስፖርት ማድረግ፣ archive ማድረግ ወይም ደግሞ delete ማድረግ ከፈለጋችሁ ይሄን ማድረግ ትችላላችሁ። Account ኣችሁን edit ማድረግ ከፈለጋችሁ እዚህ ጋር መታችሁ እንትን ማድረግ ትችላላችሁ ማለት ነው። ስለዚህ ስለ interface ኡ እንግዲህ ይሄንን ብለናችኋል፣ ይበቃል። ስለዚህ አሁን ቀጥታ ወደ ምን ይሰራል ወደሚለው ደግሞ እንሄዳለን። የመጀመሪያው እንግዲህ text ነው። እዚህ ጋር እንደምትመለከቱት ይሄ box ኡ ነው። እዚህ ጋር ነው prompt ኣችንን የምናስገባው። Attach ማድረግ የምንፈልግ ደግሞ ከሆነ እዚህ ጋር upload document ማድረግ እንችላለን። ይሄኛው እዚህ ጋር የካሜራ እንትኑ አለ። ነገር ግን ይሄኛው የካሜራ እንትን ብዙ እንትን አይደለም። አሁን maybe ወደፊት effective የሆነ ነገር ይሰራል ተብሎ ይገመታል።
እዚህ ጋር ታደርጋላችሁ። ከዛ ውጭ ከታች artifact አለ፣ መምረጥ ትችላላችሁ። ወይም ደግሞ web search አለ፣ image generation አለ፣ እንደዚሁም ደግሞ video generation አለ። ከዛ በታች እዚህ ጋር sample ኦች እዚህ ጋር ማግኘት ትችላላችሁ። እዚህ ጋር እንደምትመለከቱት የበለጠ ሌላ ከፈለጋችሁ click አድርጋችሁ ይኸው ብዙ አይነት ይመጣላችኋል ማለት ነው። እንግዲህ አጠቃላይ interface ኡ ይሄንን ይመስላል። ይሄንን ስለ interface ኡ ካወራን ቀጥለን ደግሞ እስኪ በተግባር prompt እየሰጠ ነው አንዳንድ ነገሮችን እንመለከታለን ማለት ነው። እንግዲህ የመጀመሪያው ምንድን ነው? Text generation ነው ማለት ነው። እንግዲህ text generation ለ Qwen 2.5 Max አንድ outperform ከሚያደርግባቸው ዘርፎች አንደኛው ነው ማለት ነው። እጅግ በጣም ከፍተኛ quality ያላቸውን text ኦች generate ያደርጋል። ለ business proposal ለምሳሌ ብንፈልግ ወይም ደግሞ ደብዳቤ መጻፍ ብንፈልግ፣ የተለያየ አይነት context ያላቸው ደብዳቤዎች፣ ከዛ ውጪ የፈለግነውን ነገር craft ማድረግ ብንፈልግ በጣም ጥሩ የሆነ ስራ ይሰራል ማለት ነው። የትኛው? ይሄ የ text feature ኡ ማለት ነው። ስለዚህ እኛም አሁን text እንሰጠዋለን። እዚህ ጋር ለምሳሌ አንድ text እንስጠውና እስኪ እንዴት እንደሚመልስ በተግባር እንመለከታለን። ምን ብየዋለሁ? እንግዲህ አጭር ታሪክ ስለ አንድ ኢትዮጵያዊ የፈጠራ ሰው እንዲጽፍልኝ ጠይቄዋለሁ። እንደምትመለከቱት እዚህ ጋር text ን ያስገባሁት። ከዛ በኋላ እዚህ ጋር run የሚለው እንደዚህ run አረገዋለሁ ማለት ነው። እንግዲህ እንደምትመለከቱት ያው generate እያደረገ ነው፣ ፈጣን ነው እንደምታዩት። ስለዚህ እዚህ ጋር ይሄ እንግዲህ ዝም ብሎ ፈጠራ ነገር ነው ጻፍልኝ ያልኩት፣ እየፈጠረልኝ ነው። In the village of አዳማ ምናምን ብሎ ይኸው እዚህ ጋር አስቀመጠልኝ ማለት ነው። አንድ በጣም ፈጣሪ ስለሆነ የኢትዮጵያዊ ወጣት ነው። አሪፍ ነው። By the way በፈጠራ ስራ ላይ ምናምን ለተሰማራችሁ፣ እንደዚህ በድርሰት ምናምን ላይ የተሰማራችሁ ተመልካቾቻችን ይሄን ብትሞክሩት እጅግ በጣም አሪፍ የሆነ feature ነው ማለት ነው። ይሄ እንግዲህ አንደኛው feature ኡ ነው። ከዛ ውጭ ደግሞ እስኪ ይሄን ይመስላል። እናንተ ሞክሩት፣ አሪፍ ነገር መስጠት ትችላላችሁ ከዚህ ውጭ ማለት ነው። ይሄ እንግዲህ ይሄን ይመስላል። ደግሞ እስኪ ሌላ ደግሞ እዚሁ ላይ ሌላ ነገር እንሰጠዋለን። ይሄኛው ደግሞ ኮድ ነው። እንግዲህ ኮድ ደግሞ ሰጥተነው ምን generate ሊያደርግ እንደሚችል እንመለከታለን። በተለይ website develop የምታደርጉ፣ የ website component ኦችን develop የምታደርጉ፣ ኮድ የምትሰሩ ሰዎች አሪፍ የሆነ tool ነው፣ ተጠቀሙበት። እኛ ደግሞ እስኪ ይሄንን በተግባር ደግሞ እንመልከተው። እዚህ ጋር እንግዲህ አሁን app ስራልኝ ያልኩት እና app ማለት ነው። እንግዲህ እንዴት እንደሚሰራ አብረን እንመለከታለን ማለት ነው። በጣም ደስ የሚለው part እዚህ ጋር interface ኡ ላይ artifact በጎን በኩል ያሳያችኋል። ይህን እንዲያሳያችሁ ግን እዚህ ጋር artifact የምትለዋን ነገር ማድረግ እንችላለን ማለት ነው። እዚህ ጋር እየሰራ ነው ማለት ነው። እዚህ ጋር quiz ኦች እንግዲህ እስኪ እንመለከታለን መጨረሻ ላይ ምን እንደሚሰጠን ማለት ነው። እንግዲህ ጥያቄዎቹን እዚህ ጋር እንደዚህ ሰርቶልኛል። እንደምትመለከቱት አሪፍ ሰርቷል ማለት ነው። እዚህ ጋር እንግዲህ መጥቶ ደግሞ ምን እንደሚሰራ እንመለከታለን ማለት ነው። ስለዚህ እንደምትመለከቱት እንግዲህ እዚህ ጋር እየሰራልኝ ነው ማለት ነው። ያው እንግዲህ ኮዱን እዚህ ጋር እየጻፈ ነው። ኮዱን እዚህ ጋር almost እየጨረሰ ነው። HTML እና CSS ኡን እዚህ ጋር አንድ ላይ ነው የሰራቸው፣ በአንድ ፋይል ነው ያደረገው። እንደዚሁም ደግሞ JavaScript ኡን እዚህ ጋር እየሰራ እንደሆነ እንመለከታለን ማለት ነው። እንደምትመለከቱት ኮድ የሚጽፈው በፍጥነት ነው። ከዛ በኋላ የሰራው ኮድ ደግሞ ምን እንደሚመስል እስኪ በጎን በኩል እንመለከታለን በ artifact ኡ ጋር ማለት ነው። ይህንን ይመስላል እንግዲህ ኮዱ የሰራው። እስኪ እዚህ ጋር ደግሞ ያለውን እናያለን ማለት ነው። እንደምትመለከቱት ይህን ሰርቶልኛል። እንግዲህ እዚህ ጋር "Which Ethiopian AI startup focuses on natural language processing for Amharic" ይላል። እኔ አላቅም የትኛው እየሰራ አለ፣ ግን እስኪ ክር ይሄ ስለዚህ የትኛው ነው ሊሆን የሚችለው? ምናልባት ይህን እስኪ እንሞክር። ከዛ "What's the primary focus of Ethiopian AI research initiative?" ምናልባት agriculture ሊሆን ይችላል ወይም ሁሉም መሆን እስኪ አላቀውም መልሱን፣ ግን እስኪ እንሞክረው። Ethiopian university known for its contribution to AI research፣ ምናልባት አዲስ አበባ ዩኒቨርሲቲን እናድርገው። እዚህ ጋር ሶስት አግኝቻለሁ። እንግዲህ you see "scored 3 out of 3" ብሎኛል። ስለዚህ በጣም አሪፍ quiz ነው የሰጠኝ። እንግዲህ ይሄንን እናንተ ሰፋ አድርጋችሁ መስራት ትችላላችሁ። 10ም 100ም የፈለጋችሁትም ማለት ነው። እንግዲህ እንጂ በቀላሉ በሰከንዶች ውስጥ እንትን ይሰጣችኋል። ሌላም ነገር ማድረግ ትችላላችሁ ማለት ነው። አሁን ደግሞ እንደገና ሌላ እስኪ ሌላ እንደዚሁ ሌላ ኮድ እንዲሰራልን እንስጠው። አሁንም እዚህ ጋር ምን አደርጋለሁ? Artifact ኡን ስጠኝ እለዋለሁ። በጎን በኩል እዚህ ጋር artifact ኡን ትመለከታላችሁ። አሁንም እንግዲህ እየሰራ ነው። እንግዲህ እስኪ orbit ስራልኝ ያልኩት። ስለዚህ በ orbit ዙሪያ የሚሽከረከሩ፣ በፀሐይ ዙሪያ የሚሽከረከሩ እንትኖችን ስራልኝ ያልኩት እሱን እንደምትመለከቱት እየሰራ ነው። HTML ኡን already ጨርሷል። ከላይ አሁን ነጣጥሎ ነው የሰራቸው HTML ኡን ለብቻው፣ CSS file ኡን ደግሞ እዚህ ጋር ለብቻው ሰርቷል። ከዛ በኋላ ደግሞ ከዛ በመቀጠል JavaScript ኡን ይሰራል ማለት ነው። ስለዚህ ይህንን ኮዱን እየሰራ ነው። JavaScript ኡ ደግሞ እዚህ ጋር እንደምትመለከቱት በፍጥነት እየሰራው ነው ማለት ነው። እንግዲህ ሰርቶ ይሄ ነገር ምን ይመስላል? ምንም አያስፈልገንም። ሌላ እንግዲህ ሌላ IDE ከፍተን ምንም ሌላ ቦታ ላይ መሄድ አይጠበቅብንም። እዚሁ በጎን በኩል ያሳየናል ማለት ነው። ይሄ እንግዲህ አሪፍ የሆነ feature ኡ ነው። እንደምትመለከቱት ይሄንን ሰርቷል ማለት ነው። አያምርም? ይሄ በጣም አሪፍ ነው። Click on planet to see its name፣ ስማቸውን ለማየት እዚህ ጋር click ማድረግ እንችላለን። Earth ነው ይሄኛው። እዚህ ጋር click ስናደርግ ማርስ ነው። ቬኑስ ይላል። እዚህ ጋር Sun ነች። ስለዚህ አያችሁ በጣም አሪፍ የሆነ ነገር ነው።
So ይህንን እንደዚህ አይነት ነገሮችን እንግዲህ ይህንን ወደ ሌላ ነገር ቀይራችሁ መስራት ትችላላችሁ ማለት ነው። በጣም አሪፍ የሆነ ስራ ነው እየሰራ ያለው ማለት ነው። እንግዲህ ይሄ text እንትኑን ይሄን ይመስላል። Code ላይም በጣም አሪፍ ስራ እንደሰራ ተመልክተናል። እንግዲህ prompt ኡ እንዳልኳችሁ ቴሌግራም ገጻችን ላይ ማግኘት ትችላላችሁ። ከዛ ወስዳችሁ እኔ ጋር አብራችሁ practice ማድረግ ትችላላችሁ። እንዲሁም የፈለጋችሁትን ነገር ሰጥታችሁ እዚህ ጋር አብራችሁ ማየት ትችላላችሁ ማለት ነው። በጎን ለማየት እዚህ ጋር artifact የምትለዋን click ማድረግ ግን እንዳትረሱ። እንግዲህ ሌላኛው አሪፍ ነገር ምንድነው? እሱ Qwen 2.5 Max exist በሚያደርግ ወይም ደግሞ ከዚህ በፊት ባለ እውቀት ላይ ብቻ የተመሰረተ አይደለም። ኢንተርኔትም search የማድረግ አቅም አለው። ኢንተርኔት search አድርጎ የምንፈልገውን ነገር ይሰጠናል ማለት ነው። ስለዚህ update real time መረጃ ከ2.5 Max ማግኘት እንችላለን። ለዚህም ደግሞ ምን እዚህ ጋር ተቀምጧል። እንደምትመለከቱት web search functionality ያለው ማለት ነው። እኔ እንግዲህ ምን አደርጋለሁ እዚህ ጋር እስኪ የኢትዮጵያን coffee export በተመለከተ እስኪ ምን አይነት መረጃዎች ኢንተርኔት ላይ እንዳሉ ለማወቅ ከፈለግኩኝ search አድርግልኝ ብዬ እንግዲህ ከዛ በኋላ ማድረገው ምንድን ነው? Highlight ማድረግ ያለብኝ web search የምትለውን button ላይ highlight ማድረግ አለብኝ። ምክንያቱም ይሄኛውን feature እንደምጠቀም በግልጽ መጥቀስ ስላለብኝ ማለት ነው። ከዛ በኋላ search እለዋለሁ እንደዚህ ማለት ነው። እንግዲህ አሁን እንደምትመለከቱት ኢንተርኔት ላይ search እያደረገ ነው። እንደምትመለከቱት በጎን በኩል ያሉ የኢንተርኔት search ኦችን browse አድርጎ አስቀምጦልኛል። ወደ 10 source ኦች አስቀምጦልኛል ማለት ነው። ከዛ ውጭ ደግሞ እዚህ main እንትኑ ላይ ደግሞ እንደምትመለከቱት በ revenue በ year ምናምን ከፋፍሎ እንደዚሁም ደግሞ ያለውን የ growth trend ምን ይመስላል የሚለውን ከፋፍሎ አስቀምጦልኛል ማለት ነው። ይሄ እጅግ በጣም አሪፍ የሆነ ነገር ነው። ኢንተርኔት search የማድረግን አቅም አንድ ላይ ሰብሰብ አድርጎ በደንብ organize አድርጎ እንደዚህ summarize አድርጎ ይሰጠናል። ከዛ ውጪ ለእያንዳንዱ search ላደረጋቸው ነገሮች እንደምትመለከቱት እዚህ ጋር click ስታደርጉ ይሰጣችኋል። እዚህ ጋር እንትኑ በደንብ detail ኡ ማለት ነው፣ source ኡን ከየት እንዳገኘ። ከዛ ውጭ ደግሞ እዚህ ላይ ተመስርታችሁ extra like sub content መስራት ከፈለጋችሁ፣ ለምሳሌ አጠቃላይ ስለ coffee ነው እንትን የጠየቅነው። ነገር ግን ደግሞ ሌሎች አማራጭ ነገሮችን ማየት ከፈለጋችሁ እዚህ ጋር ለምሳሌ ምን አይነት የ coffee አይነቶች አሉ የሚለውን ለማየት ከፈለጋችሁ እዚህ ጋር እንደምትመለከቱት ይሄን ምርጫ ሰጥቷችኋል ማለት ነው። ከዋናው ርዕስ በተጨማሪ sub title ኦችን ሰጥቶናል ማለት ነው። ለምሳሌ እሱን እንኳን እዚህ ጋር click ማድረግ ብንችል ምን ይሰጠናል ማለት ነው። በዛኛው ላይ ደግሞ ያለውን መረጃ እንደገና ይሰጠናል ማለት ነው። ይሄ feature እንግዲህ እጅግ በጣም አሪፍ ነው። አንደኛ guide ያደርገናል፣ ሁለተኛ አንድ ነገር search አድርገን ከዛ በኋላ ቀጥሎ ምን ሊመጣ ይችላል የሚለውን ነገር በቀላሉ እንድናቅ ያደርገናል ማለት ነው። ይሄ እጅግ በጣም አሪፍ የሆነ አቅም ነው ማለት ነው። እንግዲህ የ search እንትኑ ይሄንን ይመስላል፣ የኢንተርኔት search የሚያደርግበት feature ኡ ማለት ነው። እንግዲህ ሌላኛው ያለው feature ደግሞ እንደምትመለከቱት image generation ነው። ምስል create ያደርግልናል። በተለይ creative የሆናችሁ ሰዎች፣ በ visual በምስል ማሳየት ሀሳባችሁን መግለጽ የምትፈልጉ ሰዎች ወይም ደግሞ ምስል create ማድረግ የምትፈልጉ ሰዎች Qwen 2.5 Max እንግዲህ ለእናንተም አገልግሎት ይሰጣል ማለት ነው። የተለያዩ አይነት image ኦችን generate ያደርግላችሁ፣ የተለያዩ አይነት image ኦችን፣ illustration ኦችን ብትፈልጉ የፈለጋችሁትን ነገር እዚህ ላይ መታችሁ በቀላሉ ማግኘት ትችላላችሁ ማለት ነው። እንግዲህ ይህን ደግሞ በተመለከተ እስኪ "Create an image of cat eating bread" ብየዋለሁ። ከዛ እዚህ ጋር ይህን እንትን አደርጋለሁ። አሁን በትንሿ ነው ማድረገው። ከዛ በኋላ እዚህ ጋር generate አድርግልኝ ብየዋለሁ፣ create አድርግልኝ ብየዋለሁ image ኡን ማለት ነው። እንግዲህ እንደምትመለከቱት image create እያደረገ ነው። Image create የሚያደርግበት መንገድ በጣም ፈጣን ነው፣ ደስ ይላል። እንደምንመለከተው አሁን እንኳን 90% ሞልቷል ማለት ነው። ስለዚህ almost 100% ነው። አሁን እንደምትመለከቱት image ኡን create አድርጎ ጨርሷል። ይኸው ድመቷ እንደምትመለከቷት ዳቦ እየበላች ነው ማለት ነው። የ image ኡን ጥራት ስትመለከቱ እንግዲህ ምንም አይልም። ስለዚህ ይህን ይመስላል ማለት ነው። ሞክሩት። ከዛ ውጪ እንግዲህ ሌላኛው የ Qwen 2.5 Max feature ምንድነው? እሱ ቪዲዮ generate ያደርጋል። እንግዲህ የተለያዩ promotional ቪዲዮዎችን መስራት ከፈለግን ቀጥታ እዚህ መጥተን መጠቀም እንችላለን። ነገር ግን ይሄ ቪዲዮ generate የሚያደርግበት feature ኡ ትንሽ ፈጣን አይደለም። እንደዚሁም ደግሞ አንዳንድ ጊዜ በደንብ አይሰራም። እንግዲህ ሞዴሉ አዲስ የተለቀቀ እንደመሆኑ መጠን ከዛ ጋር የተያያዘ ሊሆን ይችላል። እንግዲህ እኔ አሁን በምጠቀም ጊዜ በደንብ አልሰራልኝም ነበረ። ነገር ግን ይሄ ማለት ሁሌ አይሰራ ማለት አይደለም። እናንተ ሞክሩት። እኔ አሁን ለምሳሌ እዚህ ጋር ትንሽ አጠር ያለች prompt ሰጠዋለሁ። ከዛ prompt ከሰጠሁት በኋላ እዚህ ጋር ለምሳሌ እንትኑን ላሳንስለት፣ ከዛ በኋላ እንመለከታለን። ለፈለጋችሁ size መስራት ትችላላችሁ። እዚህ ጋር ለምሳሌ ለሁሉም አይነት የ screen size ኦች እዚህ ጋር አለ ማለት ነው። ነገር ግን እስኪ በጣም አነስ ያለውን 1 by 1 እዚህ ጋር እኔ create አድርግልኝ እለዋለሁ ማለት ነው። "Create video showing girl running" ብየዋለሁ። እዚህ ጋር የምትሮጥ ሴት አሳየኝ ነው ያልኩት እንግዲህ። ስለዚህ እዚህ ጋር አያችሁት እንደምትመለከቱ ይሄኛው feature connection ኑ እየሰራ አይደለም። ምናልባት እንግዲህ አዲስ የተለቀቀ ከመሆኑ ጋር ተያይዞ ሊሆን ይችላል። ነገር ግን ይሄን ስራ እንደሚሰራ ማወቅ የተሻለ ነው። በሚሰራ ጊዜ የተጠቀሙበት እጅግ በጣም አሪፍ feature ሊሆን ይችላል ማለት ነው። እንግዲህ የአሊባባው Cloud Group የለቀቀውን Qwen 2.5 Max ሞዴልን በተመለከተ ያዘጋጀንላችሁ ዝግጅት ይሄንን ይመስላል። እንግዲህ በአጠቃላይ Qwen 2.5 Max multimodal የሆነ feature እንዳለው ተመልክተናል። Text ተመልክተናል። ኮድ ተመልክተናል። ከዛ ውጪ ኢንተርኔት search እንደሚያደርግ አይተናል። Image አይተናል። እንደዚሁም ደግሞ የቪዲዮ feature ኡን ተመልክተናል። የቪዲዮ feature ኡ ለጊዜው አልሰራልንም። ስለዚህ በአጠቃላይ እንግዲህ አሪፍ የሆነ tool ነው ማለት ነው፣ ወይም ደግሞ ሞዴል ነው ማለት ነው። ስለዚህ እናንተ ለፈለጋችሁት ዓላማ መጠቀም ትችላላችሁ። ተጠቅማችሁበት አንድ ያስገረማችሁ ነገር ካለ በ comment መስጫው ላይ አስቀምጡልን። እንደዚሁም like፣ share ማድረግ አትርሱ። ለዛሬ ያዘጋጀንላችሁ ፕሮግራም ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።